በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ የነፂ ቤተሰቦች፣ የኔም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር እየተመሰገነ ይሁን። እኔ ደህና ነኝ። ሰላማችሁ በክርስቶስ ይብዛልኝ። በመላው ዓለም የምትገኙ የነፂ ቤተሰቦች ኤርትራውያን ወገኖቻችን፣ እንዲሁም ኢትዮጵያውያን፣ እንዲሁም በዓለም ዙሪያ የምትገኙ እህትና ወንድሞቼ፣ ያው ነፂ እንግዳ አቅርባ እንግዳ አድርጋ አቀረበችኝ። እንግዲህ እንግዳ የተጠየቀው ጥያቄ ይመልሳል። እንግዲህ በጥያቄ ነው የመጣሁት። እግዚአብሔር ቢፈቅድልኝ በጠየቀችኝ ጥያቄ ለመመለስ ነው። ክርስቶስ እሱ ቢረዳኝ። እንግዲህ እናንተ ደግሞ አይደለም በዚህ ተስተካከይ ምናምን የምትሉኝ ነገር ከሆነ በ comment ግለጹ። Comment ወፍራም comment አስቀምጡ። ወፍራም ማለት ነው እና ወፍራም ወፍራም የሆነ comment አስቀምጡ። ሌላ ምንድነው? Like አድርጉ፣ share አድርጉ። እህታችን እናፌምስ እስኪ። ነጽዬ ከፌመሰች እኮ እኛም እንፈምሳለን፣ እግዚአብሔር ቢፈቅድልን። እውነት ነው እህቶቼ፣ አሁን በዚህ መካከል ላይ የሆነ አምስት ሰው ወይ አራት ሰው ቢፌምስ ማለት ነው እኛንም እኮ ያፌምሱናል፣ እግዚአብሔር ከፈቀደልን ማለት ነው። እና እርስ በርሳችን እንፌምሳለን ማለት ነው። እና ሁላችሁም እስኪ 40 ነና፣ ከ40 በላይ ሰው አለን መቼስ። ሁላችሁም share አድርጉ እሺ። እግዚአብሔር አክብርልኝ። እና ወደ ጥያቄ እሄዳለሁኝ ክርስቶስ ቢፈቅድልኝ። እንግዲህ በተጠየቁት ጥያቄ ያው ሙሉ በሙሉ ባልመልስም እንደ ክርስቶስ መልካም ፈቃድ እኔ ደግሞ አቅሜ በቻለው እመልሳለሁኝ። ለእህቴ ለማሟላት ብዬ ነው። እንግዲህ እህቴ ደፍራ እንግዲህ ይህን ጥያቄ መልስልኝ ብላ ስላለችኝ በጣም ነው ያመሰገነኝ፣ በጣም ነው ደስ ያልኩኝ ያለኝ ማለት ነው። እና ያው በጠየቀችኝ ጥያቄ የተወሰነ እንኳን ልመልስ ዝግጁ ሆኜ መጥቻለሁ ማለት ነው። እግዚአብሔር ቢፈቅድልኝ። እሺ፣ አንደኛ የሰላም ሚዲያ ወይም የተንቢ ማናት? ያው እንደናንተው ሰው ነኝ ማለት በጣም አስቸጋሪ እና በጣም አስጨናቂ ልጅ ነኝ። ያው እንደምታዩኝ ተናጋሪ ነኝ አይደል? እና ያው የሰላም ሚዲያ ከእናንተ ብዙ ነገር ለመማር ትፈልጋለች፣ ማደግ ትፈልጋለች። እና እኔ ነኝ የሰላም ሚዲያ እኔ ነኝ። ያው እንደምታዩኝም እኔ ነኝ እና በጸሎታችሁ አስቡኝ እላለሁኝ። ሰላም ሚዲያ ማናት የሚለው ይህ በዚህ ይያዝልኝ ማለት ነው። Okay። ሁለተኛ የትውልድ ቦታ የት ነው? ለቤተሰቦችሽ ስንተኛ ልጅ ነሽ የተባልኩኝ የትውልድ ቦታዬ ከአዲስ አበባ የ150 ካሬ ሜትር ርቀት ያለው የቸሃ ልጅ ነኝ። ቸሃ እና ጉራጌ ዞን ካወቃችሁት ወልቂጤ የሚባል እዛ ነው የትውልድ ቦታዬ፣ ወልቂጤ ነው። እና ጉራጌ ዞን ወልቂጤ ማለት ነው። የትውልድ ቦታዬ እዛ ነው ማለት ነው። ስንተኛ ልጅ ነሽ የተባለው ለአባቴ ስምንተኛ ልጅ ነኝ፣ ለእናቴ ደግሞ አምስተኛ ልጅ ነኝ። ያው አባቴ ከሌላ ስለወለደ ማለት ሶስት ነበር ያገባ እና ከሌላ ሁለት አለው፣ ከአንደኛው አንድ አለው። ከእናቴ ደግሞ ያው አራት ወልዳ አምስተኛ ልጅ የወለደችኝ ማለት ነው። አምስተኛ ልጅ ነኝ። እሺ፣ ሶስተኛ ጥያቄ እድገትሽ በምን ይመስላል? እድገትሽ ምን ይመስላል? ምን ይመስል ነበረ? መንፈሳዊ ወይስ ዓለማዊ? እድገቴ እኔ በመንፈሳዊ ነው ያደግኩት። እግዚአብሔር ይመስገን። እግዚአብሔር ክብር ምስጋና ይድረሰው። ከእናቴ ጓዳ ሳልወጣ ከእናቴ ቤት ብዙ ነገር አለ። በሰፈር ራሱ ሰርግ ኖሮ ራሱ ለሰርግ አልሄድም ነበር ከእህቶቼ ጭምር ማለት ነው። እና እቤት ውስጥ ነው ያደግነው ሁላችንም፣ ወንድሞቼ እህቶቼ፣ ሁላችንም እቤት ውስጥ ነው ያደግነው የትም ሳንሄድ ማለት ነው። እናትና አባቴ ለፍተው ነው ያሳደጉን፣ እግዚአብሔር ይመስገን። እና ማናችንም የትም አልሄድንም። ሰው ካጎቱ ያድጋል፣ ከእናቱ ከእናት ልጅ ከአያቱ ያድጋል። እኛ እንደዚህ ያላደግንም፣ ከእናት ከአባታችን ነው ያደግነው ማለት ነው ሁላችንም፣ እግዚአብሔር ይመስገን። እሺ፣ በሃይማኖትሽ ምን ያክል ጠንካራ ነሽ?
ብዙም ነገር አናውቅም ነበረ እና እዚህ ከመጣሁ ግን በጣም ነው ስለ ሃይማኖት የምሳሳ፣ ስለ ሃይማኖት የማያሳስበኝ እና በጣም ሃይማኖቴ ከምንም በላይ ነው ለእኔ ማለት ነው። ከምንም በላይ ለእኔ፣ ከምንም በላይ ሃይማኖቴ ላለሁኝ። ጠንካራ ባልሆንም ከእናንተ ከወንድሞቼ ከመምህሮቼ እየተማርኩ ጠነክራለሁ ብዬ አስባለሁ። ለወደፊት በጣም እስከ ዕለተ ሞቴ ኦርቶዶክስ ተዋሕዶ አንዲት መሆኗ፣ አንድ መንገድ መሆኗና የአብ የወልድ የመንፈስ ቅዱስ ልጅነት ተቀብዬ እስከ ዕለተ ሞቴ የተቀበልኩበት፣ እስከ ዕለተ ሞቴ ደግሞ በቤቱ ጸንቼ ልኖር ይሄ ነው ዓላማዬ። መንገዴ አንድ ነው፣ ሁለት ሶስት አይደለም። መንገዴ ቀጥተኛዋ ኦርቶዶክስ ተዋሕዶ ሃይማኖት ነው። ይሄ ይመስላል። ለአንቺ ተስፋ ምንድን ነው? አራተኛ አምስተኛ ጥያቄ፣ ለአንቺ ተስፋ ምንድን ነው? ተስፋዬ አንድ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። እሱ ካለ ለእኔ ሁሉ ነገር ተስፋ ይኖረኛል። የድንግል ማርያም ልጅ ለእኔ ተስፋዬ ነው። ከእግዚአብሔር ቀጥሎ ደግሞ ተስፋዬ እናትና አባቴ፣ እናትና አባቴ፣ ከድንግል ማርያም ልጅ ቀጥሎ እናትና አባቴ ለእኔ ተስፋዬ ናቸው፣ ተስፋዎች ናቸው። Okay፣ እሺ፣ ስድስተኛ ጥያቄ፣ የሰው ልጅ ትልቁ ፈተና ምንድን ነው ይላል። የሰው ልጅ ትልቁ ፈተና የሚባለው በሃይማኖቱ አፈንግጦ ሲወጣ፣ ሃይማኖቱ ትቶ ሲወጣ፣ ሃይማኖቱ ንቆ ሲወጣ የዛን ጊዜ ትልቅ ፈተና ገጠመው፣ ሞተ ማለት ይቻላል። ከሃይማኖቱ ርቆ ሲሄድ ሃይማኖቱ የመጀመሪያ የኦርቶዶክስ ተዋሕዶ ሃይማኖት የሆነ የአብ የወልድ የመንፈስ ቅዱስ ልጅነት ተቀብሎ ያንን ሃይማኖቱ ንቆ የወጣ ቀን እሱ የሰው ልጅ ፈተና ነው እላለሁ። ለኔ በቃ ተፈታትኖታል፣ ሰይጣን አውጥቶታል ከቤቱ ማለት ነው። ያንን ነው ፈተና ምለው። ሞት የታወቀ ነው እኮ፣ ሞት ፈተና ነው አይባልም። ለምን? ስለምናቅ፣ ሞት እንዳለ ስለምናቅ። ግን እኛ ፈተናችን ምንድን ነው? ጥሩ ነገር ሳንሰራ በመጥፎ በምግባራችን መጥፎ ምግባራችን ይዘን ሃይማኖታችን ረግጠን ሃይማኖታችን ነቅተን በንቀት ስንወጣ የዛን ቀን የሰው ልጅ ፈተና ገጠመው፣ ባልሆነ ቦታ ዋለ እንላለን። እና እግዚአብሔር አምላክ እንደዚህ ነገር ይሰውረን። እሺ። እሺ፣ ስደት እንዴት መጣሽ? ስደት ላንቺ ምንድን ነው? ስደት እንዴት መጣሽ የሚለው ስደት ሳናስብ አንዳንድ የምንወጣ ጊዜ አለ። እኔ ያኔ ቸግሮኝ ወይም እንደዚህ ወይ ለቤተሰቦቼ ለመርዳት ወይም እኔ መስራት አቅቶኝ ሀገሬ ላይ አይደለም የወጣሁት። አንዳንዴ በአንዳንድ ነገር ሲሰማችሁ ቤተሰቦቼ ሳያውቁ ነው ፓስፖርት ያወጣሁት። በቃ በሆነ ነገር ተሰምቶኝ ማለት ነው። ለወደፊት ልገልጸው እችላለሁኝ እና በዛ ምክንያት ወጣሁኝ ስደት እንጂ ከፍቶኝ ወይም ቸግሮኝ አይደለም የወጣሁት። እግዚአብሔር ይመስገን ስለ ሁሉ ነገር። እና ስደት ለእኔ አስተማሪ ነው። ምንሽ ነው ምንድን ነው ለአንቺ የተባልኩኝ አስተማሪ ነው። ስደት ብዙ ነገር ተምሬበታለሁ። አንደኛ ስለ ሃይማኖቴ፣ ሁለተኛ ከመጥፎ ሰው እንዴት መኖር እንዳለብኝ፣ እንዴት ሆኜ በዚህ ምድር ላይ መኖር እንዳለብኝ ሁሉ ነገር ተማርኩበት። መጀመሪያ ደግሞ ህይወቴ ስለ ሃይማኖት ያወቅኩበት፣ በቃ ስለ ሃይማኖቴ በጣም በጣም ያወቅኩት በስደት ነው። አገር የማያለሁ ምንም ነገር አላውቅም ማለት እችላለሁ። ምንም 0% ተምሬያለሁ። አሁን መዝሙር መዘምራን ነበርኩኝ፣ አጥንቻለሁ። ኮርስ ተሰጥቶናል፣ ተምረናል። ግን ያን ያክል አልያዝኩትም፣ በጭንቅላቴ ምንም የለም። ግን እዚህ መጥቼ የተማርኩት ደግሞ ልዩ ለእኔ ልዩ መጽሐፌ እዚህ ነው ያወቅኩት እና ስደት ለእኔ አስተማሪ ነው። እግዚአብሔር ይመስገን። Okay፣ የማትረሺው እና ልዩ ገጠመኝ፣ የማረሳው ልዩ ገጠመኝ ድሮ ልጅ ያለሁኝ ማለት ቢያንስ ሶስተኛ class ነው አራተኛ class ነበርኩኝ። ብዙም ያኔ አላውቅም ነበረ እና ከጎረቤት የሆነ ወጥመድ ነበረ። ወጥመድ ካወቃችሁት ምናልባት ላታውቁትም ልታውቁትም ትችላላችሁ። ለአውሬ የሚቀመጥ እግር የሚይዝ ማለት ነው። እና ለአውሬና አንዳንድ ሌባ ከመጣ ራሱ ለሌባ ይይዛል ይሉና አባቶች ያስቀምጡ ነበረ። እና ከጎረቤት የሆነ ሰው ነበረ፣ ሁለት ወጥመዶች ያስቀመጠ እና ውሻ ይዞት ውሻውን ለማየት ስንሄድ እና እኔ ጓጉቼ ያን ውሻ ለማየት ስሄድ በአንደኛው ወጥመድ እኔ የገባሁበት እና በጣም የማረሳው ነገር እሱ ገጠመኝ። እሱ ነገር በጣም አሞኝ እግሬ ሐኪም ቤት ወስደውኝ የዛኔ በቃ ብዙ ነገር ሆኛለሁ እና ቤተሰቦቼ በጣም ተረብሸዋል። እንደዚህ ገጠመኝ የህይወት እንትኔ ይሄ ነው እና ሌላም ነበረኝ ግን ሰዓት ይሄዳል ማለት ነው። Okay እሺ፣ በጣም የተከፋሽበት ቀን እና በጣም የተደሰትሽበት ቀን። የተከፋሁበት ቀን በዚህ በስደት እኔ እንደዚህ ውጭ ወጥቼ እሰራለሁ የሚል ሀሳብ አልነበረኝም። ጠለብ ቤት ነበርኩኝና አሰሪዬ ማለት ነው ያው አገሬ እገባለሁ ብዬ ነበረ እና ከዛ በፊትም ራሱ 2 ዓመት ከሞላኝ በኋላ እኔ ክርስቲያን ነኝ ብዬ ማህተብ አውጥቼ አስሬ የዛን ጊዜ ጀምራ ጠምዳኛለች። ከዛ 4 ዓመት እንደምንም አድርጌ 2 ዓመት ጨመርኩበት። ከዛ በቃ ልሄድ ስል ስለምታውቅ ይሁን አላውቅም ጸባይ ለወጠችብኝ። ከዛ ማስታወሻ ይሰጣችኋል። አሁን ሀብታም ቤት ከገጠማችሁ የሰውየው ቤተሰብ፣ የእሷ ቤተሰብ ብዙ ማስታወሻዎች ሀዲያ ሀዲያ ብለው ማስታወሻ ብለው የገዙልኝ እንዳለ ወሰደችብኝና ውጭ ጣለችኝ እና በጣም የተከፋሁት የዛን ቀን ነው እና በህይወቴ የዛን ቀን ነው እና ደስተኛ ሁሌም ደስተኛ ነኝ። የተደሰችበት ቀን አላችሁኝ፣ ሁሌም ደስተኛ ነኝ። ያ ነገር አስከፋኝ እንጂ ሁሌም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን እና ሌላ ደግሞ ያው በዛች ሴት ይከፋኛል፣ ከፍቶኛል። ሌላም ደግሞ የሀገሬ ነገር ሳስበው ከምንም በላይ በጣም የተከፋሁት ዶክተር አብይ መጥቶ እሱ ከመጣ በኋላ ሀገራችን እንደዚህ ሲሆን በጣም ተከፋሁኝ። ሀገራችን በጣም ተረብሿል። በጣም በሱ በጣም ነው የሚሰማኝ። በጣም ተከፍቻለሁ። እስከ ዛሬም እያለቀስኩኝ ነው። ምክንያቱም ቤተክርስቲያን እየተቃጠለ፣ አባቶች እየታረዱ፣ ዲያቆናት፣ ምዕመን ከቤታቸው ሄደው እያረዷቸው ከዚህ በላይ የምከፋበት ምንም ነገር የለኝም እና በጣም እየተከፋሁኝ ነው። ክፋት የሚሰማኝ በዛ ላይ በሀገሬ ላይ ነው እና እሺ፣ ባለ ትዳር ነሽ? ባለ ትዳር አይደለሁም። ባለ ትዳር አይደለሁም። ጓደኛ ነበረኝ። ሳልመጣ እዚህ ጓደኛ ነበረኝ። ግን ያው በሱም ሰበብ ነው ወደዚህ የመጣሁት። እንግዲህ እሱም ሰበብ ማለት ትንሽ ያልሆነ ወሬ ምናምን ነገር ስሰማ ቤተሰቦቼ ያኔ ቤተሰቦቼም ከሚከፉብኝ ብዬ እና እንጂ እኔ ስደት የመጣሁት ዋናና ዋና ነገር በዛ በባሌ እና በጓደኛ የተነሳ ነው። ጓደኛ ነበረኝ። እሱ ደግሞ ያው ሌላ ሰው እንደዚህ እንደዚህ ብሎ ሲነግረኝ በሌላ ሰው የሆነ ነገር ስሰማበት በጣም ተከፍቼ በጣም አዝኜ ወደዚህ መጣሁ ማለት ነው። እና ባለትዳር ነሽ ወይ በሚለው ነው። ባለትዳር አይደለሁም፣ ግን ይሄ ነው ባለትዳር አይደለሁም። ግን የወደፊትም እግዚአብሔር ያውቃል። እንግዲህ እኔ አልወስነውም፣ እግዚአብሔር ያለው ነው። አሁንም እና ብቻ ግን እግዚአብሔር ያውቃል። Okay እሺ፣ ባለትዳር ነሽ ወይ? Okay። ለመኖር የምትመኘው አገር? የመኖር የምመኘው ሀገር አገሬ ብቻ ነው። ማለት ወልቂጤ፣ አሁን ባልኳችሁ በጉራጌ ዞን እዛ ነው መኖር የምፈልገው። የትም ሀገር መኖር አልፈልግም። ሁለተኛ እዛ እየኖርኩ እዛ ኖሬ ግን አንድ ሀገር ማየት እፈልጋለሁ። የት ነው ካላችሁ ኢየሩሳሌም። ኢየሩሳሌም እግዚአብሔር ቢሳካልኝ ቢያደርግልኝ ለወደፊት ማስበው ኢየሩሳሌም ነው። ግን ለመኖር ማስበው ደግሞ እዛው ሀገሬ ወልቂጤ ጉራጌ ዞን ማለት ነው። Okay እሺ፣ ቢሳካልኝ ብለሽ የምትመኚው ነገር ምንድን ነው? ቢሳካልኝ የምለው አንደኛ ስራ፣ የምመኘው ስራ አለ፣ ያ ነገር ቢሆንልኝ እላለሁ በውስጤ። ሁለተኛ ነገር ደግሞ ይሄ ኢትዮ ቢሳካልኝ የወደቀ ባነሳበት፣ የተቸገረ ብረዳበት ቢሆንልኝ የምለው አንድ ይሄ ኢትዮ ነው። ሁለተኛ ነገር የማስበው የራሴ ስራ አለ፣ እሱ ቢስተካከልልኝ እያልኩኝ ነው፣ እግዚአብሔር ቢፈቅድልኝ። እሺ፣ በኢትዮ ምን ለመስራት ታስቢያለሽ? ያው እንዳልኩትም የተቸገሩ ለመርዳት፣ በቃ መንፈሳዊ ህይወት ነገሮች እሰራበታለሁ። ዘር፣ ሃይማኖት፣ ቀለም ሳለይ የተቸገሩትን እረዳበታለሁ። ይሄ ነው ሀሳብ፣ ትልቁ ነገር ሀሳቤ ይሄ ነው፣ ኢትዮ ላይ ማለት ነው። Okay፣ ስኬት ላንቺ ምንድን ነው? ስኬቴ ለእኔ አገሬ ሰላም ሲሆን። አሁንም ስለ ኢትዮጵያና ኢትዮጵያ ነገር ያሳስበኛል። አያችሁታ እዚህ ጋር አገሬ እንዴት እንደምወደው፣ አገሬ እንዴት እንደምወደው ልነግራችሁ አልችልም። በእውነት እኔ እንጃ። ግን አሁን እኔ እዚህ ሀገር ላይ እውነት እንደዚህ መቆየት ለእኔ ለራሱ ድንቅ ነው። ምክንያቱም አገሬ ከመውደዴ አንጻር ማለት ነው። ሀገሬ በጣም ነው የምወደው። ሀገሬ ጥሩ ሆና ማየት ለእኔ ስኬት ነው። ሀገሬ ሰላም ሆና ሰላም አግኝታ የድሮ የአባቶቻችን ጊዜ መጥቶ ሁሉ ምስኪን እቤቱ እፍ ብሎ ቢያጣ እንኳን የሚበላ እንኳን ቢያጣ እረፍት አግኝቶ ተኝቶ ተነስቶ እግዚአብሔር ይመስገን ብሎ ሲያመሰግን ይሄ ነው የናፈቀኝ። የኔ ስኬት ይሄ ነው። ስኬት የሀገሬ ሰላም መሆን ብቻና ብቻ ነው። ሀገሬ ሰላም ከሆነ የኔ ስኬት ነው። የኔ ስኬት ነው። አሁንም በጸሎት እናስብ ኢትዮጵያን። Okay፣ ማግባት የምትፈልጊው ወንድ ምን አይነት ነው? ማግባት የምፈልገው ወንድ እኔ አሁን ከዚህ በፊት ጓደኛን አለኝ ነበረኝ ያልኳችሁ፣ እሱ አሁን እንደዚህ በሃይማኖቱ ጠንካራ አይደለም። አሁን አንደኛ ነገር እኔ ቅር ያለኝ ነገር በሃይማኖቱ ጠንካራ አይደለም ያ ልጅ ማለት ነው። እና እኔ በሃይማኖቱ ከምንም ነገር በላይ በሃይማኖቱ ጠንካራ ወንድ ነው የምፈልገው። ሀብት አልፈልግም። ቆሎ በልታችሁ ፍቅር ካላችሁ ቆሎ በልታችሁ ሰው ትሆናላችሁ። ከሀ ተነስታችሁ ዛሬ ብር መኖሩ ሳይሆን ፍቅር ካለ በትንሽ ጊዜ ትደርሳላችሁ። ፍቅር ያለው ፍቅር ደግሞ ይኖረዋል። ስለ ሃይማኖቱ የሚያሳስበው፣ ስለ ቃሉ የሚያሳስበው ወንድ ለትዳሩ ደግሞ ያው ንጹሕ እንደሚሆን ሙሉ በሙሉ 100% ስለማምንበት በሃይማኖቱ ጸንቶ የቆመ፣ ሃይማኖቱ የሚያውቅ፣ የፈጠረው የሚያውቅ ይህን ወንድ ከሱሳሱሶች የተለየ አንድ ነገር ማያውቅ ልክ እንደ ወንድሞቼ። በዚሁ አጋጣሚ አንድ እንደዚህ አይነት ነገር የለብኝም። በቃ ምንም ነገር አያውቁም ወንድሞቼ ማለት ነው። ምንም እግዚአብሔር የተመሰገነ ይሁን። ሱሳሱሶች ነገር ምናምን አያውቁም እና እንደዚህ አይነት እንደ ወንድሞቼ አይነት ባገኝ ነው ምለው እና ይሄ ነገር ነው እመኘው ማለት ነው። Okay፣ በስደት ምን ተማርሽ? በስደት የተማርኩት የህይወት ቃል ተማርኩኝ። እግዚአብሔር አምላክ አገሬ ላይ እንደዚህ ጠንከር ያለ ትምህርት አላውቅም ነበረ። በስደት የተማርኩት በጣም ከመጀመሪያ ነገር ተማርኩ ምላችሁ ቃሉን ተምሬያለሁ። መስጠት ምን እንደሆነ አውቄያለሁ። የበጎ አድራጎት ስራ፣ የመንፈሳዊ ስራ፣ የበረከት ስራ ይሄ ሁሉ አላውቅም ነበረ። እግዚአብሔር ይመስገን በስደት ብዙ ነገር ተምሬያለሁ። ስደት ለእኔ ህይወቴ ነው። ስደት ለእኔ አስተማሪ ነው። ከመጥፎ ሰው እንዴት አድርጌ እንደምኖር ተማርኩበት። ለእኔ መጥፎ ሆኖ ሲመጣ እኔ ደግሞ በጥሩ ነገር መመለስ እንዳለብኝ ተምሬያለሁ። ዋናና ዋና ነገር ደግሞ ሃይማኖት ያውቄበታለሁ። እግዚአብሔር የተመሰገነ ይሁን እና ስደት ለእኔ ትልቅ ነገር ነው ማለት ነው። Okay፣ የስደት ጥቅሙና ጉዳቱ ከቤተሰባችሁ ተለይታችሁ እንደዚህ በጣም ብዙ ጊዜ መቆየት፣ ኧረ በስመ አብ፣ ለእኔ በቃ ቤተሰቦቼ እኔ እንጃ እንኳን እኔ ይህን ዓመታት በሙሉ ይቅርና አንድ ወር ራሱ ከቤተሰቦቼ እለያለሁ ብዬ አንድ ጊዜ አላሰብኩም ነበረ። ግን እግዚአብሔር አምላክ አያውጣን ማለት ነው። እውነቴ ነው። ግን ወጥቻለሁ። በወጣም ደስተኛ ነኝ። እግዚአብሔር ይመስገን አልተከፋሁም። ለምን ጥሩ ወንድሞች አፈራው፣ ጥሩ እህቶች አፈራው፣ የመንፈሳዊ እህቶች ወንድሞች ተዋወቅኩኝ። ይህን መጽናናቴ ለእኔ ስደቴ ግን እንዳልከፋበት ይሄ አግኝቻለሁ። እግዚአብሔር የተመሰገነ ይሁን። መንፈስ ህይወቴን በመንፈስ ታድሷል። ህይወቴን በትምህርቱ ታድሷል። ብዙም ባይገባኝም ሊገባኝ ደግሞ እየጣርኩኝ ነው። እግዚአብሔር የተመሰገነ ይሁን። እሺ፣ ያው ጉዳቱ ነገርኳችሁ፣ ከቤተሰብ መለያየት ነው አልኳችሁ። ጉዳቱ ከቤተሰብ መለያየት ነው ጉዳቱ። ሌላ እኔ ጉዳቱ ምንድን ነው? ያኔ በጊዜ ሰርተን በጊዜ ብንገባ ምንም ጉዳት የለውም እላለሁ። ስደት ጥቅም እንጂ ጉዳት የለውም። ለምን እመቤቴ ቅድስት ድንግል ማርያም እኮ ተሰዳ አሳየችን። ስለዚህ ጥቅም እንጂ ጉዳት የለውም። ግን ጉዳቱ ምንድነው? የኛ መቆየት፣ ነገ ከነገ ወዲያ እሄዳለሁ ብለን ላይሞላልን መቆየታችን ነው ጉዳቱ። ቆይተን ደግሞ ብዙ አንዳንድ ዘመድ የሚሞት አለ። ከሱ ካለ ሳትገናኙ መለያየት በጣም ከባድ ነው። በጣም ከባድ ነው። እና ይሄ ነገር ስንቆይ ነው። ባንቆይ ይሄ ነገር ደግሞ አያጋጥመንም። እና መሰደድ ጥሩ ሆኖ እያለ አንዳንድ ሰው በሞት ሲለያችሁ በጣም ታዝናላችሁ። ጉዳቱ ይሄ ነው። Okay። ከሰው ባህሪ የምትጠዩ? ከሰው ባህሪ የምጠላው መዋሸት፣ ውሸት። ሌላ 100% የምጠላው ውሸት። ይሄ እገሌ ትወደኛለች ብዬ እኔ ሸምግዬ ለአንድ እህቴ ያልሆነ ነገር ብሸመግላት፣ የአንድ ወንድሜ ብሸመግለው፣ ይሄ ለእኔ በጣም ያስጠላኛል። በቃ ያስጠላኛል፣ በጣም ያስጠላኛል። እና ውሸት እጠላለሁ፣ ውሸት ማለት ነው። Okay። አለባበስሽ እንዴት ነው? አለባበሴ ከሀገሬ ሳልወጣ ሱሪ ነበረ የምለብሰው፣ ሱሪ ማለት ነው። እንደው ሱሪ ነው ደስ የሚለኝ የነበረው። ግን እግዚአብሔር ይመስገን አሁንም የስደት ጥቅሙ እዚህ ጋር እዩት። አለባበስ ራሱ ምን እንደሆነ ያወቅኩት ይህን ስደት ከመጣ በኋላ ነው። ግን አውቃለሁ ሱሪ እንደማይለበስ ምናምን ሲወራ አውቃለሁ። ያን ያክል አድርጌ አላየውም ነበረ። ሱሪ ነው እኔ የምለብሰው ነበር ሀገሬ እያለሁ። ግን እግዚአብሔር ይመስገን አለባበስ ምን እንደሆነ አገሬ ለቅቄ ስደት በመጣሁበት አወቅኩኝ። ክብር ለመድኃኒዓለም ይሁን። Okay። ከእናትና ከአባትሽ ውጪ በጣም የምትወጂው ማን ነው ይላል። ከእናትና ከአባቴ ውጪ እኔ በጣም የምወደው እናት እህትና ወንድሞቼ በጣም ነው የምወዳቸው፣ በጣም ማለት ነው። ግን አንድ ካላችሁኝ ደግሞ የእህቴ ልጅ አለች። በእውነት እኔ ስመጣ ራሱ በቃ ምንም አታውቅም፣ ግን አሁን አድጋለች እና እናቴ ቤት ነው የተወለደችው እና በጣም የምወዳት በቃ በጣም ከምላችሁ በላይ ማለት ነው። የእናቴ የመጀመሪያ ልጅ ልጅ ናት እና እናቴ እሷ ናት የልጅ ልጅ ያየችው እና በጣም የምወዳት እና ያቺ ልጅ እወዳታለሁ ማለት ነው። Okay። ከዩቲዩብ ካሉ ዩቲዩበሮች ላንቺ ጎበዝ ያልሻቸው ወንድና ሴት ሁለት ሁለት ጥሪልኝ ይላል። ጎበዝ የምላቸው ቢኒ ወንድሜ፣ ወንድሜ ቢኒ ባለበት ክርስቶስ ይጠብቅልን። ከሀገሩ ለሕይወቱ ሳይሳሳ፣ ሕይወቱ ዛሬ እታረዳለሁ ነገ ይይዙኛል ሳይል፣ አገሩ እሳት በሆነ ሰዓት፣ አሁንስ እንደው ተረጋጋ አላውቅም፣ እሳት በሆነ ሰዓት ለሕይወቱ ሳይሳሳ ሄዶ ከቤተ ክርስቲያን ከሞቱት ወገኖች ወዲና ወዲህ እያለ ቢኒ ማለት ነው። እና አሁንም ለወደፊት ተስፋ አለን በሱ። እሱ እኔ ለእኔ በጣም ለእኔ ምን ልበላችሁ ቃላት የለኝም ለቢኒ ወንድሜ ማለት ነው። ወንድሜ ቢኒ በጣም የምወደው ወንድሜ፣ እግዚአብሔር አምላክ ይጠብቅልን፣ የድንግል ማርያም ልጅ ይጠብቅልን። የተራበ እያበሉ፣ የተቃጠለ እያሰሩ፣ የወደቀ እያነሱ ቢኒ ወንድሜ። እንዲሁም ዶንኪ ወንድሜ፣ ዶንኪ ወንድሜ በጣም ያልታወቀ ጥበበኛ፣ ጥበብ የሞላበት፣ ስለ እምነቱ አንድ ለአንድ የሚያውቅ፣ ኦርቶዶክስ ተዋሕዶ ሃይማኖት ምን እንደሆነች የሚያውቅ ዶንኪ ወንድሜ ማለት ነው። እና እንዲሁም ተጨማሪ ደግሞ ህፃናቶች እያዝናና፣ ህፃናቶች እያበረታታ ነው። በየጊዜያቱ ህፃናቶች ቃለ መጠይቅ ያደርጋል እና የታመሙ ራሱ እየሄደ እየጎበኘ ነው ዶንኪ ወንድሜ። ከሴቶች ደግሞ አንደኛ ቃልን አወቃችኋት አይደል? ቃል የአዲስ ሚስት፣ እሷ ትንሽ ከሰራች እግዚአብሔር ይመስገን ስለ ሃይማኖቷም ስለምታውቅ ደግሞ ዩቲዩበር አንዳንድ ጥሩ ጥሩ ነገር ነው የምታስተላልፈው እና ለወደፊት ደግሞ ተስፋ አለን። እሷ ብታድግልን ደግሞ የምታድግ ልጅ ናት እና እሷ ልታድግልኝ እና በጥሩ ሁኔታ ላይ ልትሆንልኝ እፈልጋለሁ። የቃል የአዲስ ሚስት እና መዝሙር እሷን ማለት ነው። ሁለተኛ የተንቢ እህታችን ያው ጎበዝ ናት፣ ትሰራለች ብለን ተስፋ እናደርጋለን። እየሰራች ነው፣ በየሀገሩ እየዞረች እየሰራች ነው። ዘር፣ ቀለም፣ ሃይማኖት ሳለይ እየሰራች ነው። እግዚአብሔር ያበርታት ነው የምለው የተንቢ እህቴ። በጣም የምወድሽ፣ በጣም የማከብርሽ። በዚሁ አጋጣሚ ግን ያው እህቴ ያው ይቀርሻል፣ ስሪበት ነው የምለው። ስሪበት፣ ዘር ሃይማኖት ብለሽ እንዳትለይ እህቴ፣ ይሄ ነው የምለው። Okay። ለጓደኛሽ ምን ያክል ታማኝ ነሽ? እኔ ለጓደኛዬ ታማኝ ነኝ የምለው ነገር የለኝም። ምክንያቱም አንድ ጓደኛዬ ነበረች ከሀገሬ ሳልወጣ ማለት ነው። ከሀገሬ ሳልወጣ አንድ ጓደኛዬ ነበረች፣ በጣም ወዳትና በጣም የምትወደኝ፣ ጥፍራችን ቢያድግ ራሱ እንደዚህ የኔ ጥፍር በጥርሷ ነው፣ የእሷ ጥፍር እኔ በጥርሴ ነው። በጣም ወዳት እና እሷ ብዙም ሳናሳልፍ አግብታ ተለየችኝ። ከዛ እሷ ናት በቃ ለእኔ በጣም ህይወት የምላት እሷ በጣም ወዳት ነበረች። እና ለወደፊት ደግሞ ላሳያችሁ እችላለሁ እግዚአብሔር ቢፈቅድልኝ ለሀገሬ ሲያበቃኝ። እና እኔ ታማኝ ነኝ ለጓደኛዬ፣ በጣም ታማኝ ነኝ። ምክንያቱም በቃ እኔ ማለት እሷ ናት፣ እሷ ማለት እኔ ማለት ነው። ታማኝ ጓደኛ እኮ እህቶቼ ከእናታችሁ ልጅ እንደሚበልጥ ታውቃላችሁ። በጣም እኔ ያቺ ልጅ ያልኳችሁ በጣም ከኔ ከእናቴ ልጅ የምትቀርበኝ እሷ ነበረች። በቃ በብዙ ነገሮች የምንመካከር፣ የሆነ ነገር ስንሰራ አንድ ላይ፣ የሆነ ቦታ ስንሄድ አንድ ላይ እና ብዙ ነገር ነበረን። ግን ያው ብዙም ያኔ አላሳለፍንም። እሷና እኔ ተለያየን ማለት እሷ በትዳር እኔ ደግሞ ያው በትምህርት ነው የተለያየ ነው። እና ብቻ ግን ለወደፊት ላገኛት እችላለሁ። አለችም አገኛታለሁ። እሺ። ከወንድ ልጅ የምጠይው ባህሪ? ከወንድ ልጅ የምጠላው ባህሪው፣ እኔ ወንዶች ለእኔ ክብሮቼ ናቸው። ወንዶች ምን ቢሆኑ ደስ ይለኛል? አንደኛ የምጠላባቸው ጓደኛ ይይዙና ከሌላ ሰው ሲያወሩ ይሄ ባህሪያቸው እጠላለሁ። ማለት ሚስት ካላቸው ወይም ጓደኛ ካላቸው ከሌላ ማውራት ምን አስፈለገ? ማለት ማውራት ማለት ይለያል። አሁን ሚስት እያለው እኔ ከሌላ ሰው ከጀነጀነ፣ ከሌላ ሰው ስለ ያኔ ትዳር የሆነ አለ አይደል? የሆነ ነገር በነገር እኮ ያስታውቃል። እንደዚህ አይነት ባህሪያቸው ያስጠላኛል። ምክንያቱም በቃ ባለትዳር ነው አይደል? ከሰው አትዋደድ አይደለም፣ ከሰው አትገናኝ አይደለም። ግን ይገናኙ፣ ግን ባለትዳር ሆነው ወይም ባለ ጓደኛ እያላቸው ከሌላ ሰው ብዙም ቀረብ ባይሉ፣ ይሄ ቀረቤታቸው ደግሞ እኔ እጠላዋለሁ። ሁለተኛ ነገር ደግሞ ወንድ ልጅ ጠንካራ ሲሆን ነው የምወደው። ጠንካራ ጎበዝ፣ ጠንካራ ኮስተር የሚል እወዳለሁኝ። ሌላ ምንም ወንድ ልጅ ሌላ ሶስት ነገር ይሄ ነው በቃ። ጠንካራ ወንድ በቃ ኮስተር ቢሉ፣ ኮስተር የሆነ አለ አይደል፣ ለቀቅ ለቀቅ የሚሉ ወንዶች እኔ አልወድም። ማለት እንደውም አላነሳላችሁ፣ አይ የሰው ስም አላነሳም እዚህ ጋር። እና እንደ ወንድነቱ ጠንካራ ወንድ ነው የምፈልገው፣ ማለት ጠንካራ ሊሆን ነው የምፈልገው እንጂ እንደዚህ ለመጥ ለመጥ ማድረጋቸው ለምጣጣ ምንድን ነው የሚባለው? ይቅርታ አድርጉልኝ ወንድሞቼ፣ የምጠላባቸው በዚህ ይሄ ነው ማለት ነው። እና ከወንድ ልጅ የምጠይው ባህሪው ስላላችሁ ነው። እና ፀጉራቸው ደግሞ የሚለቁ ወንዶች አልወድም። ፀጉራቸው እንደዚህ የሚለቁ ወንዶች ከምጠላው ነገር እሱ ነው። በቃ በጣም ነው የምጠላቸው። ፀጉራቸው እግዚአብሔር አምላክ የሰጣቸው ልክ እንደ ሴት እንደዚህ እንደዚህ። አሁን በአሁን ሰዓት ደግሞ ባይገርማችሁ ሀገራችን ላይ ብታዩ እንደዚህ ይሄ ነገር እንደዚህ ይቆማል። Why? ለምን? እና ይሄ ባህሪያቸው ደግሞ እጠላዋለሁ። በቃ እንደ ሰው ጥሩ የሚሰራልንን መስራት خلاص ليش ያን ፀጉር እንደዚህ የሚሆነው? እና ይህን ባህሪያቸው እጠላለሁ። ከሌላ ሰው እንደዚህ ጓደኛ እያለው ሌላ ጓደኛ መያዙ እጠላበታለሁ። ሌላ ደግሞ ጠንካራ አለመሆንና የሆነ ግን እሺ፣ ጓደኛ ለአንቺ ምንድን ነው? ለእኔ ህይወት ነው ብያለሁ። ጓደኛ ለእኔ ህይወቴ ነው፣ ህይወት ነው። ጓደኛ ህይወት ነው ውዶቼ። ከእናትና ከአባት ከእናት ልጅ እኮ የሚቀርባችሁ ጓደኛችሁ ነው እና ህይወት ነው፣ ለእኔ ህይወቴ ነው ጓደኛዬ ማለት ነው። Okay፣ ከትላንት ህይወትሽ ምን ተማርሽ? እስኪ ሰዓት ላይ okay። ከትላንት ህይወቴ የተማርኩት ምንድን ነው? ከትላንት ህይወቴ የተማርኩት ትላንት ያን ያክል አላውቅም ነበረ፣ ብዙ ነገሮች ይቀሩኝ ነበረ። ግን ዛሬ ላይ የደረስኩበት ደግሞ ብዙ አንደኛ እኔነቴን ለማወቅ እየጣርኩኝ ነው። እኔነቴ እኔ ማን ነኝ የሚል ነገር እያጠናሁት ነው። ራሳችሁ ካጠናችሁ ወይም ራሴ ካጠናሁ ለሰውም ጥሩ እሆናለሁ። እና ትላንት ይሄን አልነበረም። ትላንት የማስተዋል እንትን በቃ አልነበረም። እና ከትላንት ህይወቴ ዛሬ እግዚአብሔር ይመስገን ነው የምለው። ክብር ለመድኃኒዓለም ይሁን። ምንም አልጎደለብኝም። እየበለጠ ጥሩ ነገር እያገኘሁ ነው የምሄደው። እግዚአብሔር ይመስገን። ደግሞ አገሬ በሰላም ብገባ ደግሞ የተሻለ ነገር ብዙ ነገር ህይወቴ ብዙ ነገር እንደሚያገኝና ብዙ ነገር እንደሚማር ሙሉ በሙሉ ተስፋ ስላለኝ ማለት ነው። ተስፋ የእግዚአብሔር ነው እና ይሄ ይመስለኝ ከትላንት ህይወቴ ዛሬ ህይወቴ በጣም ለእኔ ትልቅ ነው ብዬ ነው የማስበው። እሺ፣ ታዋቂ እውቅና ለማግኘት ምን ማድረግ አለብን? እውቅና ለማግኘት እህቶቼ፣ አንደኛ አንድ ነገር ልታገኙ መጎዳት ግድ ይላል። አንድ ነገር ልታገኙ የሆነ ነገር መስራት ግድ ይላችኋል። እራሳችሁ ተጎዳችሁ። ለምን? ነገ ስለምታገኙት። ማንኛውም ነገር እናንተ ሳትሰሩ፣ እኛ ሳንሰራ እውቅና አናገኝም። እውቅና የምናገኘው ጠንክረን ሰርተን በምንሰራው ነገር ደግሞ ሊጎድል ይችላል። በዛን በጎደለ ሰዓት ደግሞ ለምን ጎደለ ብለን መጸጸት አያስፈልገንም። ለምን? ትግል ላይ ስለሆን ልናሸንፈው ስለምንችል ተስፋ አለመቁረጥ እና የሆነ ነገር ጥሩ ነገር ሰርተን ሊያልፍልን ጥሩ ነገር ብንሰራ እላለሁ። ለምን መጎዳት አለ። የምትጎዱ እኮ ልታገኙበት ነው። አንድ ነገር ራሳችሁን ለወዳችሁ የምታደርጉት ነገር ኋላ ተጠቃሚ ስለምትሆኑ ስለምንሆን ተጠቃሚ ነን እና ራሳችን ጎድተን ራሳችን ወደ ኋላ ብለን የሆነ ነገር ሰርተን ለሰው ማሳየት አለብን። ታዋቂ ለመሆን ለሰው በቃ ጥሩ ነገር ሰርተን ማሳየት፣ ከዛ እውቅና ይኖራችኋል። ከዛ እውቅና ካላችሁ ደግሞ ብርም ይመጣል። ያ የጎደለ ቦታ ትሞሉታላችሁ። ስለዚህ ኋላ የሆነ ነገር ላይ ቢቀንስባችሁ ለምን ቀነሰ ብላችሁ ወደ ኋላ ፈቀቅ እንዳትሉ። ለምን? ከሰራችሁ ጥሩ ነገር ስለምታገኙ ተስፋ አለመቁረጥ እና ጥሩ ነገር ሰርታችሁ እውቅና ማግኘት ትችላላችሁ። እና ጥሩ ነገር ለመስራት ደግሞ አስቡ። ከአሁኑ ምን ልስራ፣ ምን ጥሩ ነገር ልስራ፣ ሰው የሚያስደስተው ምንድን ነው? ምን ብሰራ ነው ሰው የሀገሬ ሰው የሚያስደስተው? ሰው የሚደሰትብኝ ብቻ የሀገሬ ሰው አይደለም፣ ዓለሙ በሙሉ የሚደሰትብኝ ምን ብሰራ ነው የሚል ነገር እናስብ እና እውቅና የምናገኘው በዚህ ነው ማለት ነው። Okay። እናትነት ምንድን ነው? እናት የሚባለው ምን ሲያሟላ ነው? እናትነት እናት ያው እናትነት ልጅ ወልዶ ጥሩ ቦታ ላይ መጣል ማለት ጥሩ አስተዳደግ ማሳደግ፣ ኋላ በጥሩ ሁኔታ ካሳደጋችሁት ካሳደግነው ነገ ስለሚጠቅመን ዛሬ ተጎደን ራሳችን ርቦን ተመችቶን እኮ አይደለም። እናትነት እኮ ብዙ መስዋዕት አለ። ከማርገዟ የተነሳ እስከምትወልደው እስከሚያድግላት ነው አይደል? በስነ ስርዓት አሳድጋ በሃይማኖቱ ጥሩ በሃይማኖቱ አብሶ በአሁን ሰዓት ላይ ደግሞ እህትና ወንድሞች የምታገቡ ያገባችሁ ካላችሁ ልጃችሁ በስነ ስርዓት ማሳደግ በሃይማኖት በትምህርቱ በቤቱ እንዲያድግ ማድረግ እና የእናትነት በጥሩ ነገር መጣል፣ በማብላት በማልበስ ብቻ አይደለም። ልጅ አምሻይ አስተዳደግ ቀጥቶ በቃ ያልሆነ ቦታ እንዳይሄድ መምከር፣ በቃሉ ማስተማር፣ ቃሉ በእምነቱ እንዲጠነክር ማድረግ የእናትነት ፋንታ ነው። እናት የሚባለው ምን ሲያሟላ ነው? ይሄ ነው እናት የሚባለው። በሃይማኖቱ ጸንቶ እንዲቆም፣ በሃይማኖቱ ሲያስተምሩ፣ አንድ እናት ወልዳ ቤተክርስቲያን እየሄደች ልጇን እያስቆረበች ባላት ነገር ባላት ብቻ አግኝታ ሳይሆን ሳታገኝም እናት በስነ ስርዓት፣ በቃ በስነ ስርዓት ቀጥታ ከቤት በቃ አስተዳደሩ። በአሁን ሰዓት ላይ እንደዚህ ጥሩ ያላደግን ሰዎችንን ሀገራችን የምንበጠብጠው ለኋላ ለሀገር እንዲጠቅም ገና ከመጀመሪያ ከመውለዷ ገና ከማደጉ ጥሩ ነገር ማስተማር፣ ጥሩ ነገር መምከር የእናትነት ዕዳ ይሄ ነው። እና እናት ሆና ወልዳ አስተዳደግ መምከር፣ አስተዳደጉ ጥሩ ማድረግ የዛሬው ሳይሆን የነገ ይጠቅመናል። የሀገር እንኳን ለእኔ ለሀገሩ እንደ ጥሩ ሰው ከሆነ እኮ እንኳን ለእናቱ ለሀገሩ። አሁን ዛሬ እኮ ሀገር የሚበጠብጡት አስተዳደጋቸው አስተዳደግ ጥሩ አስተዳደግ የሌላቸው ባለፈ በሆነ ቤት አንስተነዋል። እና እግዚአብሔር አምላክ አስተዳደጋችን ያሳምርልን በእውነት። እና አስተዳደግ በእናት እናት ዋና አስተዳደግ ጥሩ አድርጋ ልጇን ቀጣ ማሳደግ፣ በቃሉ ማስተማር፣ ቃሉ እንዲማር ማድረግ፣ በቃ ከቤት እንዳይወጣባት ማድረግ፣ ቀጥታ እርቦትም ቢሆን እቤት በቃ በእጇ ይዛ ማስተማር። ዛሬ አንዳንድ እናቶች ፈተው የሚለቁ እናቶች አሉ። እንደዚህ አይነት ልጅ ዛሬ አልጠቀሙም ለሀገራችን። ስለዚህ እናትነቷ መወጣት ያለባት ልጇን እስከሚያድግ 18 ዓመት ወይም 17 ዓመት እስከሚደርስ በስነ ስርዓት መያዝ ግድና ግድ ይላታል እላለሁኝ። እሺ፣ 20ኛ ትዕግስት ላንቺ ምንድን ነው? ታጋሽ ነሽ ከሆንሽ እስኪ ለእኛ ትዕግስት ለሌለን እህቶችሽን ምክር ስጪ ይላል። እኔ ታጋሽ ትዕግስተኛ አይደለሁም። በነገራችን ላይ ድሮ ነበርኩኝ ከሀገሬ ሳልወጣ፣ ግን አሁን ስደት ከመጣ በኋላ ተቀየርኩ። ራሴ ያውቀዋለሁ ጸባዬ ማለት ነው። ድሮ ጓደኞቼ ትዕግስት ነበረ የሚሉኝ በእውነት፣ ግን አሁን በቃ ያ ነገር ቀርቷል። እናገራለሁ፣ አልችልም። ባየሁት ነገር አለጥሩ መናገር ነው እንደዚህ አይነት ነገር። እና ትዕግስተኛ ጥሩ ነው። በትዕግስት ጥሩ ነገር ይገኛል። እህቶቼ ትዕግስተኛ እንሆን እላለሁኝ። እና ትዕግስተኛ መሆን ግድ ይለናል እህቶቼ፣ ትዕግስተኛ እንሆን። ከትዕግስት ብዙ ነገር ይገኛል። ከትዕግስት ከታገሱት ሁሉንም ያልፋል። አባታችን ኢዮብ እያሰቡ ኢዮብ በትዕግስቱ መጨረሻ ምን እንደሆነና መጨረሻ ሕይወቱ እንዴት እንዳማረ በአንዳንድ አባቶች በቅዱሳን አባቶች፣ ቅዱሳን አባቶች ለእኛ አስተማሪ ናቸው፣ ማየት እንችላለን ማለት ነው። የምመክራችሁ ነገር የለም፣ ለእኔ ምከሩኝ እንጂ። እሺ፣ መጨረሻ ጥያቄያችን ለቤተሰብ ስንተኛ ልጅ ነሽ ይላል። መጨረሻ ጥያቄ ነው። ያው ቅድም እንደነገርኳችሁ ለእናቴ አምስተኛ ልጅ ነኝ፣ ለአባቴ ደግሞ ስምንተኛ ልጅ ነኝ። ይሄ ይመስል ነበር። ሰላማችሁ በክርስቶስ ይብዛልኝ። በጣም አመሰግናለሁ። ሳትንቁኝ ያው አስተያየታችሁ ግለጹልኝ በ comment አስቀምጡ። ለእህታችን share like አድርጓት። ሰላማችሁ ይብዛልኝ።